መጽሐፍ የያዛችሁ ሰዎች ሉቃስ መጽሐፍ ምዕራፍ 2 ቁጥር 25 ላይ እነሆ በኢየሩሳሌም ስምዖን የሚባል አንድ ሰው ነበር ይላል። ስምዖን የሚባል አንድ ሰው ነበር ይላል። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር። የእስራኤልን መጽናናት ይጠባበቅ ነበር። ይጠባበቅ ነበር። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስ ቅዱስ በእርሱም ላይ ነበር። አሁንም ነበር ነው የሚለው። የማንን መጽናናት? የእስራኤልን መጽናናት ምን ይል ነበር ይላል? ይጠባበቅ ነበር ይላል። የእግዚአብሔርን መንፈስ፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውም ሳያይ ሞትን እንደማይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ ቤተ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉ ዘንድ ሕፃኑን ኢየሱስን ባስገቡ ጊዜ እርሱ፣ ይሄ ነው ቃላችሁ ርዕሱ። እርሱም ደግሞ ምን አላቸው? ተቀብሎ አቀፈው። እስቲ ከጎናችሁ ያለውን ሰው ተቀብሎ አቀፈው በሉት። አላላችሁም፣ አላላችሁ። የሆነ ነገር ዛሬ ተቀብለህ ታቅፋለህ በሉት። ድገሙ፣ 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 ድገሙ። ተቀብሎ አቀፈው በሉት። እስቲ ቁጥር 28 ድገሙና አንብቡልኝ። እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያን በሰላም ታሰናብተዋለህ። ዓይኖችህ በሰዎች ሁሉ ፊት ያዘጋጀውን ማዳን አይቷልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለሕዝብ ሁሉ ለእስራኤል ክብር ነው ብሎ ተሰናበተ። ዛሬ ከጎናቸው ያለውን ሰው ተቀብለህ ትወጣለህ በሉልኝ። ተቀብለህ ትወጣለህ በሉት። አሜን ባላችሁ ቁጥር፣ በተናገራችሁ ቁጥር ከነቢዩ ውስጥ ያለውንም ነገር ታስወጣላችሁ። እስቲ ከጎናችሁ ያለውን ሰው ገፋ አድርግና ተቀብለህ ትወጣለህ በሉት። ምታው፣ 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 ምታው። እስቲ እጃችሁ ከፍ አድርጉና ተቀብዬ የምወጣበት ቀን ነው በሉት። አይታያችሁም? ደጃፋችሁ ላይ የሆነ ሰው አምጥቶ ይኸው የጸሎትሽን መልስ፣ ይኸው የጸሎትህን መልስ፣ 11 ወር ሙሉ የጠበቅከውን፣ 10 20 ዓመት የጠበቅሽውን፣ በዚህ ቲቪ የሚሰማኝ ካለ ይቀበለኝ። የጸሎታችሁ መልስ ዛሬ ትቀበላላችሁ። ያመነ ሰው ጮሆ አሜን ይበለኝ። አቤት አቤት አዱላ ቫናስ። ከጎን ያለውን ሰው ነካ አርግና የሆነ ነገር ተቀብዬ እወጣለሁ ዛሬ በል። የሆነ ነገር ዛሬ ተቀብላችሁ ትወጣላችሁ። እስቲ ለዚህ ቃል አታጨበጭቡም? ለዚህ ቃል። ይሄ አሁን ያነበብኩላችሁ ክፍል በጣም powerful የሆነ ክፍል ነው። ጌታችን ኢየሱስ ክርስቶስ በቤተልሔም ከመወለዱ በፊት ይህ ሰው የነበረው በጨለማው ዘመን ይባላል። በጨለማው ዘመን ራእይ በማይገለጥበት፣ የእግዚአብሔር ድምፅ እግዚአብሔር መናገር ያቆመበት ሰዓት፣ ሰዎች ምሪት ያጡበት ሰዓት፣ ጨለማው የነገሰበት ዘመን ውስጥ ነው። ይህ ሰው ግን ምን የሰማው? ድምፅ የሰማው። ይህ ሰው ምን የሰማው? ከእግዚአብሔር ዓለም የመጣውን መልእክት የሰማው። በደንብ አድምጡኝ። እዚህ ቤት የመጣችሁ ዛሬ የአባቴ ብሩካኖች፣ ስምዖን የተባለ አንድ ጻድቅ ሰውና ምን አይነት ሰው ይለዋል? ትጉ ሰው ነበር ይላል። ጻድቅ ነው ሰውየው። ሁለተኛ ምን አለበት? ትጋት የሚባል ነገር አለበት። ሶስተኛ ደግሞ በምን የተቀጣጠለ ሰው ነው? በመንፈስ ቅዱስ የተቀጣጠለ ሰው። ሰው ሁሉ መንፈስ ቅዱስን lose ያደረገበት ሰዓት፣ መንፈስ ቅዱስን በጣለበት ሰዓት፣ ይህ ሰው ግን በምን የተሞላ ነበር ይላል? በመንፈስ የተሞላ ነበር ይላል።
ነገስታት ሳይቀር፣ ጠቢባን ሳይቀር፣ አዋቂዎች ሳይቀሩ፣ በጣም የተማሩ ምሁሮች ሳይቀሩ የኢየሱስን መወለድ ይጠባበቁ የነበሩ ብዙዎች ነበሩ። ከነዚህ መካከል ግን በጽድቅ ሆኖ የሚመጣ መሲህ ምን ያደርግ ነበረ? ይጠብቅ ነበር ይላል። ይጠብቅ ነበር ይላል። በአንድ በአራት ነገሮች ኢየሱስን ሲጠብቅ ከዚህ ሰው ሕይወት ውስጥ ማየት ትችላላችሁ። አንደኛ በምን spirit ሆኖ ይጠብቅ ነበረ ይላል? በመንፈስ ቅዱስ ውስጥ ሆኖ ይጠብቅ ነበር ይላል። አቤት፣ ዛሬ ከጸሎታችሁ መልስ ጋር የምትገናኙ ሰዎች አላችሁ። እስቲ ዝም ብላችሁ ከመልሴ ጋር እገናኛለሁ። ተረክቦ የሚወጡ ሰዎች አሉ። የሆነ ነገር ይህ ሰው በጨለማው ዘመን ራእይ መታየት ወይም የእግዚአብሔር ሐሳብ የቆመበት ፕሮግራም የተቋረጠበት ሰዓት ላይ፣ ጨለማ በነገሰበት ዘመን season ላይ ተቀምጦ ግን አንድ ድምፅ ሰምቷል። ምንም የሚል ድምፅ ነው የመጣ የሰማው? ኢየሱስ ክርስቶስ ምን እንደሚል፣ እንደሚወለድ፣ የዓለም ብርሃን የዓለም መድኃኒት ምን እንደሚል፣ እንደሚወለድ። ደግሞ እንደሚወለድ ብቻ አይደለም፣ የሚወለደውን ደግሞ አይቶ እንደሚሞት ምን ሰምቷል? ድምፅ ሰምቷል። የሰማችሁት ነገር አለ ዛሬ? እግዚአብሔር በአንድም በሌላ የተናገራችሁ ነገር አለ? ከእግዚአብሔር ዓለም የሰማችሁት መልእክት አለ? ከዛ መልእክት ጋር ዛሬ አገናኛቸዋል። ከዛ መልእክት ጋር ዛሬ connect አድርጋችሁ ትወጣላችሁ። ያመነ ሰው ጮሆ አሜን ይበለኝ። አድምጡኝ። እንደ እግዚአብሔር ነቢይ ነው የምነግራችሁ። እግዚአብሔር የተናገራችሁ አንድ፣ እግዚአብሔር በጆሮአችሁ ያሰማችሁን ሁለት፣ እግዚአብሔር በዓይናችሁ ያሳያችሁን ሳታዩ አትሞታትም። ከጎን ያለውን ሰው ሲጮክ ብለ ነካ ነካ አርጊያትና የተናገረሽን በሉ ሲ፣ ያየሽውን በሏት፣ የሰማሽውን በሏት። ሳታይ አትሞችም፣ ሳትቀበይ አትሞችም፣ ሳይፈጸም አትሞትም በሉልኝ። አንድ ሰው እጁ ከፍ አድርጎ ሳላይ አልሞትም ይበለኝ። ሳላይ አልሞትም በለኝ እስቲ። አቤት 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 አቤት! በእውነት እላችኋለሁ ዛሬ አንተ ለብዙዎች ጥላ ትሆናለህ፣ አንቺ ለብዙዎች እናት ትሆኝ። የተነገራችሁ ነገር ካለ ዛሬ ከዚህ ቤት ተቀባብለን ነው የምትወጡት። እስቲ ዝም ብላችሁ ተቀብዬ ወጣለሁ በሉ። እስቲ ተቀብዬ ወጣለሁ በሉ። ተረክቤ ወጣለሁ በሉ። እስቲ ኦፎሌ እባካችሁ እዚህ ቤት የመጣችሁ ሰዎች በመንፈስ ቅዱስ ምን በሉ ነው የሚላችሁ ጳውሎስ? ተሞሉ ብቻ አይደለም፣ ይሄ ተቃጠሉ ይላል። ተቃጠሉ፣ በመንፈስ ተቃጠሉ ይላል። Normal ሆነ አትስማኝ፣ normal ሆነሽ አትስሚኝ። እየተነገረሽ ያለው ቃል ትንቢት ነው። እየተነገረሽ ያለው ድምፅ ነው። ይሄንን ድምፅ normal ሆኖ የሚሰማ ሰው ካለ ኧረ እኔ እንጃ፣ እኔ እንጃ። ከጎናችሁ ያለውን ሰው ተረክበ የምትወጣው ነገር አለ ዛሬ። ልተንብይባችሁ ትቀበሉኛላችሁ? ወደ 2015 የሆነ ነገር ተረክበን እንሻገራለን። ያመነ ሰው ካለ ጮሆ አሜን ይበለኝ። ስምዖን ከማርያም እጅ መሲሁን ኢየሱስን እንደተቀበለ እንደ እግዚአብሔር ነቢይ ተነብይብሻለሁ። የተነገረሽን የተስፋ ቃል ዛሬ ትቀበያለሽ። ያመነ ጮሆ አሜን ይበለኝ። አላፌኖ ሞሶፕራ። እስቲ ከጎናችሁ ያለውን ሰው ነካ አድርጉና የሆነ ድንገት የሚመጣ ነገር አለ በሉ። የሆነ እንደ ጎርፍ የሚመጣ የሆነ ነገር መንፈስ ዓለም ላይ አለው። ጤንነት በሉኝ፣ በረከት በሉኝ፣ ትዳር በሉኝ፣ የስራ በር በሉኝ፣ የምትፈልጉት ነገር ዛሬ በዚህ መንፈስ ልተንብይባችሁ ወደ እጅሽ ድንገት የሚመጣ miracle አለ። ያመነ ሰው ጮሆ አሜን ይበለኝ። ከዘመናት በፊት ይህ ሰው ምን ሰምቷል? ድምፅ ሰምቷል። ምን የሚል ድምፅ ሰምቷል? ሳታይ አትሞትም። ከጎናችሁ ያለውን ሰው ሳላይ በፍጹም እኔ አልሞትም በሉ። 24 ሰዓት ሙሉ ተገለባብጦ ይርገሙን እንጂ የተነገረንንማ ሳናይ፣ የተነገረንንማ ሳናይ 24 ሰዓት ፈልፈላው ተነስቶ የፈለገውን ነገር ያርግ እንጂ የተነገረሽን ሳታይ አትሞቻትም። ውሰጂ። ምንድን ነው? እጅሽ ዘርጊና ኧረ አንድ ሰው ጮሆ አሜን።
እግዚአብሔር በአንቺ ጊዜ አይመጣም። እግዚአብሔር በራሱ ጊዜ ነው የሚመጣው። በእግዚአብሔር ጊዜ ሲሆን ሁሉ ነገር ያምራል። ሞገስ አለው፣ ውበት አለው፣ ክብደት አለው። እውነት ውሸት? እና ገና በጨለማ ውስጥ ሆኖ የሰማው ድምፅ ነበር፣ የተቀበለው የተስፋ ቃል ነበር። መሲህ ኢየሱስ እንደሚወለድ ሰምቶ ነበር። ጓደኞቹ ወደ መቃብር ይሸኝ ነበር። አስቀባሪ ብቻ ነበር። ይሄ ሰውዬ መቼ ነው የሚሄደው ይሉ ይነጋገሩበት ነበር። ሞት ወደ እሱ እንደማይመጣ በምን ተረድቶ ይላል? በመንፈስ ቅዱስ ተረድቶ ሰዎችን ነው የሚያስቀብረው እሱ። ለምን? ገና እየጠበቀ ያለው ነገር አለ። 44 በሽታ ለምን ላይሽ ላይ አይወጣም? እየሰማሽ ነው አይደል? 54 በሽታ ላይ ለምን አይወጣም? የተነገረህን ሳታይ አትሞታትም። አንድ ሰው ጮሆ አሜን ይበለኝ። ወደዳችሁ ጠላችሁ ዛሬ ማርያም እንደ ሙሴ ሕግ ይላል። አቤት እየሰማችሁ ነው? እንደ ማን ሕግ? እንደ ሙሴ ሕግ ይላል። ስርዓቱን ለመፈጸም ለተወለደው በኩር ልጅ መስዋዕት ለማቅረብ ወዴት ሲወጡ ይላል? ወደ ቤተ መቅደስ ሲወጡ ይላል። ይህ አቤት አቤት አቤት! እነሱ ደግሞ ስርዓቱን ሊፈጽሙ እየወጡ ነው። ይሄ ሰውዬ ደግሞ በመንፈስ ተነድቶ ወዴት ወጣ ይላል? ወደ ቤተ መቅደስ ወጣ ይላል። ከተነገረው ከተስፋው ቃል ጋር ሊገናኝ፣ ከተነገረው ትንቢት ጋር ለመተዋወቅ፣ የተነገረውን ነገር ለማቀፍ፣ የተነገረውን ነገር ተረክቦ ለመመለስ ወዴት ወጣ ይላል? ወደ መቅደስ ወጣ ይላል። ዛሬ እናንተ ወደዚህ ቤት መጥታችኋል። ከተነገራችሁ ነገር ጋር ዛሬ ትገናኛላችሁ። ንገሩት ከጎናችሁ ያለ፣ ከተነገረ ነገር ጋር በሉት። አራ ተናገሩ። ከተነገረ ነገር ጋር ትገናኛለህ። እስኪ እጃችሁ ከፍ አድርጉና እገናኛለሁ። ጠላቴ ሆይ ስማ በሉት። ከተነገረኝ ነገር ጋር እገናኛለሁ በሉ። እስኪ እንኪ ምን አደረገች? ምን አለች? ምን አደረገች? እሷ ከነ እጅ ሶፍቱን እንደተቀበለች ወደ ቤት ሳትደርሱ የምትቀበሉት ነገር አለ። ምንድነው? አሜን ብትሉ ሲ የሆነ ነገር እጅሽ ላይ ፖስታ ይሁን አላውቅም፣ የእግዚአብሔር መንፈስ ይናገረኛል። ከዚህ ቤት ሳትወጡ ተቀብላችሁ የምትወጡት የሆነ ነገር አለ። አንዳንዱ ወደ 2015 ሳይገባ የተከፈተ በር ይቀበለኛል። የሆነ መንታ ልጅ ሲመጣ አይታይሽም። በረከት ሲመጣ አይታይህም። ያመነ ሰው ጮኾ አሜን ይበለኝ። አንድ ሰው ተቀብዬ ነው መውጣው በሉ እስኪ ተናገሩ እስኪ ባካችሁ። የመጨረሻ እንደ እግዚአብሔር ነቢይ ልንገራችሁ፣ ዛሬ ከዚህ ቤት የሰማችሁትን ተቀብላችሁ ትወጣላችሁ። ከጎናችሁ ያለውን ሰው ተቀብዬ እወጣለሁ በሉ። እስኪ የማታውቁትን ሰው ተነሱና ለሆነ ሰው ሂዱና ሰፈራችሁን ቀይራችሁ ጨብጡትና የሆነ ነገር ተቀብለህ ዛሬ ትወጣለህ በሉ። ተናገሩ እስኪ፣ ተናገሩ እስኪ። ተቀብለህ ትወጣለህ ዛሬ። ተቀብለህ ትወጣለህ። ፈውስን ተቀብለህ ትወጣለህ። ፈልገህ የመጣውን ነገር ተቀብለህ ትወጣለህ። እግዚአብሔር እንደዚህ ይናገረኛል። እጅህን በአፍህ እስክትጭን ከዚህ ቤት ጠላቶች ወደረኞች እያዩ እግዚአብሔር የተናገረን ነገር ተቀብለሽ ትወጫለሽ። ራስ እንጂ ጅራት አትሆንም የተባልከውን ቃል አንተ ሰው ተቀበለኝ አሜን በልና የማንም እጅ የሌለበትን ታላቅ በር ተቀብለህ ትወጣለህ። የሰማይ በር በላያችሁ ላይ ይከፈት። የሰማይ ደጅ በላያችሁ ላይ ይከፈት። ኢየሱስ ማን ነው? ከጎናችሁ ያለውን ሰው እያዩ ተቀብዬ ነው የምወጣው በሉ። ሻታ ካባ ሻጋባር። ጓደኞቼ እያዩ፣ ጎረቤቶቼ እያዩ፣ ሰፈሩ እያየ፣ ከተማው እያየ፣ ያኩርታ ላቪኒማ ስምዖን ኢየሱስን ከማርያም እጅ ተቀበለ። በ20 ዓመት፣ በ30 ዓመት እጃችሁን በአፋችሁ እስክትጭኑ ዛሬ ማለዳ በላያችሁ ላይ ተነብያለሁ። 2015 ሳይገባ እግዚአብሔር የተናገረ ነገር ትቀበላለህ። ውሰድ አሜን በልና፣ ውሰድ አሜን በልና።
ነይ ይኸው ሁለተኛ ከኔ እጅ ምን ተቀበለች? ይሄንን ሶፍት ተቀበለች። እግዚአብሔር እንደዚህ አለኝ፣ በቤተሰብሽ ዘር ውስጥ የሌለ በረከት። አቤት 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 አቤት! የሆነ ሰው ለእሷ ስሰጥ ለሆነ ሰው ልናገር ዛሬ በጌታ በኢየሱስ ክርስቶስም ዛሬ እንደዚች እህት የሆነ ነገር የሚያስረክባችሁ መልአክ፣ የሚያስረክባችሁ የሆነ ሰው ውሰድ አሜን በልና እስቲ አንድ ሰው ጮ አሜን ይበለኝ። ውሰድ አሜን በልና ትቀበላለህ። በጆወርክ ላይ ያለውን ዘንዶ ትገላለህ። ብዙዎች ባንተ እጅ ይነሳሉ። ብዙዎች ባንተ እጅ ይቀባሉ። ሽባዎች ይተረተራሉ። ሙታኖች ይነሳሉ። እጅ ላይ ተአምራት ይሆናል። እስቲ ከኔ ጋር፣ ከኔ ጋር፣ በዚህም እቀበላለሁ፣ በዚህም እቀበላለሁ፣ በዚህም። አቤት አቤት አቤት! ዝለል፣ ዝም ብለህ ዝለል። ወደ ቀኝ፣ ወደ ቀኝ። ትቀበላለህ፣ ትቀበላለህ። ቆይ ታምናላችሁ? ከጎናችሁ ያለውን ሰው ተቀብለህ ትወጣለህ ዛሬ በል። የሆነ ሰው ከገጠር ይሁን ከከተማ prophet መጥቶ የተነበየብሽን ትንቢት፣ የተነገረሽን ቃል፣ አንቺ እናት ነሽ፣ አንቺ ለብዙዎች ድልድይ ነሽ፣ አንተ እንደዚህ እንደዚህ ነህ ተብለህ የተነገረህን ቃል ዛሬ ከዚህ ቤት ተቀብለህ ትወጣለህ። ውሰድ አሜን በልና እስኪ ተቀብዬ እወጣለሁ በሉኝ። ክብር አለ፣ ክብር አለ፣ ክብር አለ፣ ክብር አለ እዚህ ቤት። ከጎናችሁ ያለውን ሰው ገፋ አድርጉና ተቀብለህ ትወጣለህ ዛሬ በሉት። በሞተረኛ ይሁን፣ በእግረኛ ይሁን፣ በታንከኛ ይሁን፣ በአየር ላይ ይሁን፣ ብቻ የሆነ ነገር ተቀብላችሁ ትወጣላችሁ። አቤት አይሰማኝም። ከማርያም እጅ ስምዖን ማንን ተቀበለ? ኢየሱስን ተቀበለ። ምን ሲል የነበረው? ሲጠባበቅ የነበረው፣ በድካም በብርታት ሲጠብቆ የነበረው ኩታራ ብርሃን ተቀበለ፣ በረከት ተቀበለ፣ prosperity ተቀበለ። ሰው ላየው ነገስታቶች፣ ምሁሮች ላዩት የተጠሙትን ተቀበለ። ዛሬ እኔ እነግራችኋለሁ፣ በምትኖሩበት ከተማ፣ በምትኖሩበት ስፍራ ላይ ሰዎች ግራ እስኪገባቸው ድረስ ያንቺ ነገር shine እያደረገ ይሄዳል። ያንተ ነገር እየጨመረ ይሄዳል። ውሰድ አሜን በልና እስኪ። ኢየሱስ ማን ነው? ነሐሴ 30 ሳይደርስ ያለቀ ነገር ትቀበያለሽ። እጅሽ ዘርጊና አሜን በይና ውሰጅ እስኪ። ውሰድ አሜን በልና እስኪ። ከጎን ያለውን ሰው ያለቀ ነገር ትቀበላለህ በል። ቤት የሚፈልግ ቤት፣ መኪና የሚፈልግ ልጅ፣ የሚፈልግ ልጅ፣ ጤንን አቤት አላውቅም፣ ብቻ እዚህ ቤት ኢየሱስ ማን ነው?